አሌክሳንደር ኢሳክ ትላንትና ለሊቨርፑል የመጀመሪያ ጎሉን ካገባ በኋላ TNT Sports "the first of many Liverpool goals for Alexander Isak" በማለት ነው የገለጸው። የአሌክሳንደር ኢሳክ ብዙ ከሚመጡት ከሊቨርፑል ጎሎች የመጀመሪያውን እንደማለት ነው። ስለዚህ ከዚህ ጽሁፍ አሌክሳንደር ኢሳክ ብዙ ጎሎችን እንደሚያገባ እርግጠኛ እንደሆኑ ይገልጻል። አሁን ደግሞ በቀጣይነት የማቀርብላችሁ የ CBS Sports Goalazone ትርጉም ይሆናል። ብዙ የነሱ ከዚህ ከሊቨርፑል ጨዋታ በኋላ ያተኮረው የአሌክሳንደር ኢሳክ ላይ ነው ማለት ነው። ስለዚህ አሌክሳንደር ኢሳክ በመጀመሪያ ያነሱት ሀሳብ የጨዋታ ላይ የነበረውን performance ወይም አቋም ነው። ስለዚህ አሌክሳንደር ኢሳክ 45 ደቂቃዎች ተጫወተ። ትላንትና 17 ጊዜ ኳሶችን መንካት ችሏል። ጎል ልክ እረፍት ሊወጡ ሲሉ ጎል አገባ። ከዛ አንድ የጎል እድል መፍጠር ችሏል ማለት ነው። እና እነሱ ሲያደንቁት ከነበሩት ነገሮች መካከል አንዱ ምንድን ነው? ስላገባው ጎል ነው። Striker's finish ብለውታል። የጎል አግቢ አጨራረስ እንደማለት ነው። ስለዚህ አሌክሳንደር ኢሳክ ትላንትና ጎሉን ሲያገባ ልክ angle ኡ አጠገብ ኳሷን አስቀምጦ ከዛ ደግሞ በተለይ እንደዛ ሲያደርግ መረጋጋቱን በጣም ሲያደንቁለት ነበረ። Striker's finish ከሚለው አገላለጻቸው በተጨማሪ ሁለተኛ ያነሱት ሀሳብ ያው አሁን ያለበት የአካል ብቃቱ ላይ ነው። እና ምንድን ያሉት? ያው ኢሳቅ በደንብ proper የሆነ ወይም ለሱ የሚያስፈልገው pre-season አልነበረው። የውድድር አመቱ ከመጀመሩ በፊት ምንም ጨዋታዎች ላይ የተካተተ አይመስለኝም አይደል? እንደዛ ነበር ሲወራ የነበረው። እና በልክ half time ላይ ወይም የእረፍት ሰዓት ላይ መቀየሩ የሚገርም ነገር አይደለም ብለዋል። እና እንደውም እሱ የመልበሻ ክፍል ከመሄድ ይልቅ ማለት ነው GPS monitor ላይ sprint እንዲያደርግ ወይም እንዲሮጥ ነበረ የታዘዘው። ስለዚህ ለእሱ ምን ያህል እየተጠነቀቁ እንደሆነ ተናግረዋል። ከዛ በተጨማሪ የአካል ብቃቱ በቂ ሁኔታ ላይ ሳይደርስ እሱም ሙሉ ጨዋታ ማጫወት ለአደጋ ለጉዳት ማጋለጥ ነው ብሏል። አደጋ ሳይሆን ለጉዳት ማጋለጥ ነው በማለት ተናግረዋል ማለት ነው። ስለዚህ ሶስተኛ ያነሱት ሀሳብ ምንድን ነው? ይሄ የአሌክሳንደር ኢሳክ ጎሉን ማግባቱ ያው psychological boost ይኖረዋል ወይም ስነ ልቦናው ላይ ጥሩ ተጽዕኖ እንደሚኖረው ነው የገለጹት። ስለዚህ አሌክሳንደር ኢሳክ ጎል አግቢ ብቻ አይደለም፣ እሱ ጨዋታንም የሚቀይር ተጫዋች ነው በማለት ተናግረዋል። One on one defender ኦችን ወይም ተከላካዮችን beat ማድረግ ወይም ማሸነፍ የሚችል ተጫዋች ነው። ኳሱን ወደ በደንብ በሰፊ ቦታ ላይ ይዞ መሄድ የሚችል ነው። ከዛ ደግሞ ምርጥ የሆኑ ኳሶችን pass የሚያደርግ ወይም የሚያሻግር ተጫዋች ነው በማለት ነው የተናገሩት። እና ይሄ all around ability ይሉታል። ሁሉንም የሚያካትት ችሎታ ያለው ወይም ብዙ ችሎታ ያለው ይህ ተጫዋች ያው 130 ሚሊዮን ፓውንድ ነው ሊቨርፑል ያወጣበት። ስለዚህ was valued highly። ከዛ በተጨማሪ ያው አምስተኛ ያነሱት ነጥብ ስለ ትዕግስት ነው። እና እሱን ማስቸኮል እንደሌለባቸው ላይ የሊቨርፑል ቡድን ላይ ወዲያው ይግባ ቶሎ ይግባ በማለት ሊቨርፑሎች መቸኮል እንደሌለባቸው ተናግረዋል። ምክንያቱም fitness ኡን ወይም የአካል ብቃቱን ያለበትን አቋም ለማስተካከል he needs time፣ ጊዜ እንደሚያስፈልገው ተናግረዋል ማለት ነው። ስለዚህ አሁን ካለው ሁኔታ አንጻር ሊቨርፑሎች አሌክሳንደር ኢሳክን የሚጠቀሙበትን መንገድ ስንመለከተው ምንድን ነው ያሉት? እነሱ smart እየሆኑ ነው ወይም ብልጥ እየሆኑ ነው። ምክንያቱም ሊቨርፑሎች በአንዴ ሙሉ ጨዋታ እንዲጫወት እያደረጉት አይደለም። በአንዴ ራሱ ላይ load ወይም ጫና እንዳላሳደሩበት ተናግረዋል ማለት ነው። ስለዚህ ከሌሎች የፊት መስመር ተጫዋቾች ጋርም ሲያነጻጽሩት ነበር። እና ኢሳክን ከሌሎች ታላላቅ የፊት መስመር ተጫዋቾች ጋር ሲያነጻጽሩት ነበረ። እና እነዚህ ያነጻጸሯቸው ተጫዋቾች they don't just stay in the penalty box፣ ይሄ penalty ወይም ደግሞ የፍጹም ቅጣት ምት መምቻው ቦታ ላይ ብቻ አይደለም የሚቆዩት። ስለዚህ በዛም ሲደነቅ ነበረ። ከዛ ግን ምንድን ነው የእነሱ አሁን እዚህ የተነጋገሩበት ነገር? ሊቨርፑሎች are they getting the best version of him፣ የእሱን ምርጡን potential ኡን የምርጡን አቋሙን እያገኙት ነው ወይ ብለዋል። ምክንያቱም ገና ብቃቱ ገና አልተገለጠም፣ ያው ጥሩ አቋም ላይ ስላልሆነ ማለት ነው fitness ኡን በተመለከተ። ከዛ ያው ሰባተኛ ያወሩት አሁን ከኢሳክ ነው የምንወጣው፣ ስለ ሂውጎ ኤኪቲኬ ነው የምናወራው። እንደውም እኔ ሳስበው ሂውጎ ኤኪቲኬ ቢጫ ካርድ አይቶ እንደነበረ የረሳው ይመስለኛል። ለማንኛውም እነሱ ኤኪቲኬ ጎሉን ካገባ በኋላ ማሊያውን ሲያወልቅ ሁለተኛ ቢጫ ካርድ አይቶ ከዛ በኋላ በቀይ ካርድ ከሜዳ ውጭ ሆኗል ማለት ነው። ስለዚህ እነሱ ምን ብለው ነው የጠሩት?
"This is a moment of madness" ነው ያሉት። ይሄ የእብደት ቅጽበት ነው እንደማለት ነው። ስለዚህ ቡድኑ በስሜት ስለሚጎዳ ያው ሁጎ ኤኪቲኬ መጠንቀቅ እንዳለበት ነው የተናገሩት። ስሜታዊ መሆን የለበትም በማለት ተናግረዋል። ስለዚህ ያው ወደ ዋናው ሀሳብ ስንመጣ ከሁጎ ኤኪቲኬ ቀይ ካርድ፣ ከአይዛክ ለሊቨርፑል የመጀመሪያ ጎል ስንወጣ ሁለቱን የፊት መስመር ተጫዋቾች እንዴት balance ማድረግ ይችላል አይዛክን እና ኤኪቲኬን? ስለዚህ በሁለቱ ላይ competition ወይም ውድድር ይኖራሉ ወይ፣ trust ይኖራሉ፣ እምነት ይኖራሉ ወይ? ከዛ ዋናው ነገር ግን አርኔ ስሎት እንዴት አድርጎ ሁለቱን manage ማድረግ ይችላሉ የሚለው ነገር ያው እስክናየው ድረስ ዝም ብሎ በሀሳብ የሚቀር ነገር መሆኑን ያነሱት። እናም እነሱ ያተኮሩበት ዋናው ነገር ምንድን ነው? ተጫዋቾች መመረጥ ያለባቸው በአቋማቸው ሳይሆን ባላቸው ዝና፣ ባላቸው ስም አይደለም ነው። ምክንያቱም ያው ማን ነው፣ አሌክሳንደር ኢሳክ አይደለም የሚሆነው፣ he's the bigger player ከስም አንጻር። ስለዚህ እንደዛ በስም ሳይሆን ካላቸው ብቃት አንጻር ነው ቦታ ሊሰጣቸው የሚገባው በማለት ተናግረዋል።